ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ቤተሰቦቼ ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቆንጆ ለብ ለብ ያለ፣ በጣም ብስል ያላለ፣ ለጤና በጣም የሚስማማ ቆንጆ የሆነ የጥቅል ጎመን በካሮትና በድንች አሰራር ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ እዩት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ቪዲዮን እንጀምረዋለን ማለት ነው። እንዲሁም ውድ ቤተሰቦቼ ነባሮቹ ስለምትደግፉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ በመጀመሪያ ዘይቴን ጋል አድርጌዋለሁኝ ማለት ነው። ዘይቱ እንግዲህ እናንተ እንደፈለጋችሁት መጠኑን ማየት ማድረግ ትችላላችሁ ማለት ነው። እኔ እንግዲህ ይህን ያህል አድርጌ ዘይቴን ሽንኩርቱን ጠበስ ጠበስ አደርጓለሁ ማለት ነው። ሽንኩርቱ በደንብ እንደዚህ ሙትት ብሎ እንዲበስል አልፈልግም እና እንዳልኳችሁ ጠበስ ጠበስ ነው ማድረግ የምፈልገው። ለዛ ብዬ ሽንኩርቱን በጣም አላበሰልኩትም። ከዛ ነጭ ሽንኩርት አድርጌ ያለሁኝ ማለት ነው። የተፈጨ ነጭ ሽንኩርት እንግዲህ አዘጋጅቼ ቁጭ አረጋለሁኝ። ለስራ ፍጥነቱም በጣም እንዲያመቸኝ ብዬ ነጭ ሽንኩርት ፈጭቼ ነው ማስቀምጠው። እንግዲህ አንድ ላይ አድርጌ ጠብሰዋለሁ ማለት ነው። ቤተሰቦቼ እንግዲህ በአንዳንድ ጊዜ እንደዚህ ቀለል አድርገን ልጆችም ሲበሉ በጣም አሪፍ ነው ማለት ነው። ለእኛም ደግሞ ለጤናችን በጣም ያልበሰለ፣ ሁል ጊዜ እሳት በጣም የበዛበት ምግብ ጥሩ አይደለም እና አንዳንድ ጊዜ እሳት በጣም ያልበዛው፣ በተለይ ደግሞ አትክልት ሲሆን ቫይታሚኑ ከውስጡ እንዳይሄድ በጣም ብዙ እሳት ማስመታት የለብንም ማለት ነው። ለእኛም ለጤናችን ስለሚጠቅመን እና በዚህ መልኩ እንግዲህ ሽንኩርቴን በደንብ አርጌ ጥብስ ካደረኩኝ በኋላ አንድ ማንኪያ የሚሆን እርድ ተጠቅሜያለሁ ማለት ነው። እርዱ እንግዲህ እናንተ እንደፈለጋችሁት ማብዛትም ማሳነስም ትችላላችሁ። እርድ እንግዲህ በጣም በጣም ለጤና በጣም ጠቃሚ ነው ማለት ነው። ልክ እንደ ሻይ ራሱ ተፈልቶ ቢጠጣ ለቆዳ ጥራት እንዲሁም ደግሞ ለጤንነታችን በጣም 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 ብዙ ጥቅም አለው ማለት ነው። እርድና ምንም አይነት ጉዳት ስለሌለው ቢበዛ ያው እንዳይጠቁር ነው እንጂ ቢበዛ ምንም አይነት ጉዳት አይኖረውም ማለት ነው። እና እኔ እንግዲህ አንድ ማንኪያ የሚሆን አድርጌበታለሁ ማለት ነው። እዚህ ጋር እንግዲህ ሁለት ራስ የሚሆን ካሮት በጣም ቀጫጭንም ያልሆነ በምታዩት መልኩ እናንተ በፈለጋችሁት መቆራረጥ ትችላላችሁ። ቆራርጬ እንግዲህ ከሽንኩርቱ ጋርና ከነጭ ሽንኩርቱ ጋር ቆንጆ አድርጌ አበስለዋለሁ ማለት ነው። ቤተሰቦቼ ካሮቱ በጣም እንደዚህ ድብን ብሎ ቅቅል ብሎ እንዲበስል አልፈልግም። ሁሉም ነገር እና ሰፋ ባለ እቃ ላይ ቢሆን ይመረጣል። እሳቱ ጠባብ ጠባብ ያለ ድስት ላይ ሲሆን ትንሽዬ ከስር ያለው ይበስልና ከላይ ያለው ጥሬ ነው የሚሆነው እና ሰፋ ያለ እቃ ላይ ግን ስናረገው እኩል በእኩል ሁኔታ ቆንጆ ሆኖ ይበስልልናል ማለት ነው። እንግዲህ እንደዚህ አርጌ ቆንጆ አርጌ ከበሰልኩ በኋላ የከተፍኩት ጥቅል ጎመን ጨምሬያለሁ ማለት ነው። ቤተሰቦቼ እንግዲህ እዚህ ጋር ይቅርታ፣ ጥቅል ጎመኑን ቀጠን ቀጠን አርጌ ከታትፌ ስጨምረው ቪዲዮ የቀረጽኩ መስሎኝ ግን አልቀረጽኩም ማለት ነው። ለዛ ይቅርታ ጠይቃለሁኝ። ግን ያው ምንም ከባድ ነገር ስላልሆነ ቀጠን አርጌ በደንብ ከትፌዋለሁኝ ማለት ነው። ከዛ ጨምሬያለሁኝ። ቀስ ብዬ እንግዲህ በዚህ መልኩ ካሮቱ እንዳይሰባበር በዚህ መልኩ ቀስ እያልኩኝ አማስለውና አንድ ላይ አዋህደዋለሁ ማለት ነው። ቤተሰቦቼ እንግዲህ ድስቱ ሰፋ ያለ ቢሆን ለመጥበስ በጣም ይመቻል ማለት ነው። እንግዲህ እንደምታዩት ድርቅ ብሎ ቆንጆ ሆኖ ጥብስ እንዲልልኝ ነው የምፈልገው እና ደግሞ ጥቅል ጎመኑ በደንብ ከትፌው አጥቤው ከዛ በኋላ በማጥለያ ረጅም ሰዓት አስቀምጨዋለሁኝ ሽንኩርቱን ማብሰል ሳልጀምር በፊት ማለት ነው። ስለዚህ ውሃው በደንብ አድርጎ ጥልል ስላለልኝ ማለት ነው ምንም አይነት ውሃ አይኖረውም ማለት ነው። ውሃ እንዲኖረው ስለማልፈልግ ድርቅ ብሎ ጥብስ ሲል በጣም ነው የሚጣፍጠው እና ደግሞ እንደነገርኳችሁ ሙትት ብሎ ብስል እንዲል አይደለም የምፈልገው ማለት ነው። እዚህ ጋር እንግዲህ ሁለት ራስ የሚሆን ድንች ነው ያደረኩት ማለት ነው። እና ድንች እንግዲህ ቶሎ ስለሚበስል ከካሮቱም ከጥቅል ጎመኑም እንግዲህ እዚህ ጋር ነው የጨመርኩት ማለት ነው። ከዛ አንድ ላይ አድርጌ በደንብ አዋህደዋለሁኝ፣ አማስለዋለሁ ማለት ነው። ዘይቱንም ሁሉንም ነገር እንዲይዝ ማለት ነው። ከዛ እንግዲህ ቤተሰቦቼ ምንም አይነት ቅመም ብዙ አልተጠቀምኩም። እዚህ ጋር ያደረኩበት ቅመም ኮረሪማና ጨው ብቻ ነው። እንግዲህ እናንተ ደግሞ የፈለጋችሁትን አይነት ቅመም መጠቀም ትፈልጋላችሁ። እኔ ግን ከለሩ እንደዚህ እንዲሆን ስለፈለግኩኝ፣ በዛ ላይ ደግሞ ኮረሪማ በቂው ነው ብዬ ስላሰብኩኝ ማለት ነው ኮረሪማ ብቻ ነው የተጠቀምኩት። ሌላ ምንም አይነት ቅመም አልተጠቀምኩም። እናንተ እንግዲህ እንደ ፍላጎታችሁ እንደ ምርጫችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦቼ እንግዲህ በደንብ አድርጌ እንደዚህ አገላብጠዋለሁኝ ማለት ነው። ሰፋ ያለ እቃ ላይ ቢሆን በደንብ ይመረጣል። እንግዲህ እንደዚህ እያደረግን እናገለባብጠውና ከዛ ክድና አድርጌ እንዲበስል እተወዋለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ ሀሳብ አስተያየታችሁን comment አድርጋችሁልኝ ይሄ ቢስተካከል እንደዚህ ብታረጊ ብላችሁ፣ እንዲሁም ደግሞ እንድሰራላችሁ የምፈልጉትን ነገር በ comment ላይ ብታስቀምጡልኝ እንግዲህ እኔ በአክብሮት መልሳለሁኝ ማለት ነው ቤተሰቦቼ። እንዲሁም ደግሞ በጣም በቅንነት በመልካምነት ለምትደግፉኝ፣ ለምታበረታቱኝ፣ like፣ share፣ comment የምትጽፉልኝ ውድ ቤተሰቦቼ እጅግ በጣም አድርጌ ነው የማመሰግነው ማለት ነው። እንግዲህ አሁንም ሀሳብ አስተያየታችሁ share ማድረጉን እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር ጨዌን የሚያስፈልገኝን ያህል መጥኜ ጨው አድርጌ ያለሁኝ ማለት ነው። እንግዲህ ቆንጆ ሆኖ ውሃ ምንም አይነት ውሃ አላደረኩበትም። ጥብስ ያለ በጣም የሚጣፍጥ ቆንጆ የሆነ ለጤና በጣም የሚስማማ ልጆችም ደግሞ የሚበሉት የሆነ አይነት ጎመን በካሮትና በድንች አሰራር ነው። እንግዲህ ቤተሰቦቼ እናንተም ደግሞ በየቤታችሁ ሰርታችሁ ሞክሩት ብዬ ጋብዛለሁኝ ማለት ነው። እንግዲህ እዚህ ጋር መጨረሻ ላይ ጨዌም እንደተስተካከለ ሁሉም ነገር ቆንጆ እንደሆነ በቆንጆ ሁኔታ ደርሶልኛል ማለት ነው። ከዛ በኋላ እንግዲህ ቆንጆ አርጌ በደንብ አርጌ የሮዝመሪን ቅጠል አጥቤ የሮዝመሪን ቅጠልና ቃሪያ አደርግበታለሁ ማለት ነው። እንግዲህ ሮዝመሪን ቅጠል ብንጨምርበት በጣም ነው የሚያጣፍጠው። ሽታው ደግሞ በጣም ልዩ ነው እንጂ የሚያደርገው ምንም አይነት የሚጎዳውም ነገር የለም ማለት ነው። በቃ ሽታው የእውነት ጥብስ ጥብስ ነው የሚለው ማለት ነው። በጣም ነው የሚጣፍጠው። እንግዲህ እንደዚህ አድርጌ መካከል ላይ አስቀምጠዋለሁ ማለት ነው። እና ሽታው እንዴት እንደሚጣፍጥ በጣም በጣም ማለት ነው። ለማጋነን ሳይሆን የእውነት በጣም ነው የሚጣፍጠው። በዚህ መልኩ እንግዲህ ሰርታችሁ እናንተም ደግሞ በየቤታችሁ ሞክሩት ማለት ነው። እንግዲህ ቃሪያ አድርጌበታለሁ። ቃሪያ ግን ልጆች ስለሚበሉ ይሄ ቃሪያ ደግሞ በጣም ስለሚያቃጥል እኔ ድፍኑን ነው ያደረኩት ማለት ነው። እናንተ ደግሞ ከፈለጋችሁ ሰንጠቅ ሰንጠቅ አርጋችሁ መጨመር ትችላላችሁ ማለት ነው። ከዛ እንግዲህ እኔ እንደዚህ ካረኩ በኋላ ለ3 ደቂቃ የሚሆን የሮዝመሪኑን ሽታና ጣዕሙ እዛ እንዲቀር ብዬ ከድኜዋለሁ ማለት ነው። ከዛ በኋላ እንደዚህ ሆኖ ቆንጆ ሆኖ የሚያምር የሚጣፍጥ ለጤና ደግሞ በጣም ተስማሚ የሚሆን ሆኖ ደርሶልኛል ማለት ነው። እንግዲህ ቤተሰቦቼ ከዛ በኋላ እንግዲህ እንጀራችንን እናቀርብና ለምግብነት እናዘጋጀዋለን ማለት ነው። እንግዲህ እዚህ ጋር እንጀራዬን አቅርቤ ያለሁኝ። ከዛ በኋላ እንጀራው ላይ አርገን እንዴት እንደሚጣፍጥ አብረን እንቀምሰዋለን ማለት ነው። እንግዲህ እኔ ቀምሼው ወድጄው ከዛ በኋላ ነው ማለት ነው ለእናንተ እንግዲህ የማካፍለው። እንግዲህ ቤተሰቦቼ ብዙ ሰው ጥቅል ጎመንና ድንች በካሮት አብዛኛዎቻችን እንሰራለን ማለት ነው። ግን የሁሉም ሰው ቤት ሙያ የተለያየ ነው ማለት ነው። የሚጠቅመንን ወስደን የማይጠቅመንን ደግሞ እንተዋለን ማለት ነው። ሁላችንም እርስ በራስ ስለምንማማር ማለት ነው። እንግዲህ ቤተሰቦቼ እንግዲህ እንደዚህ አድርጌ እንጀራዬ ላይ ካቀረብኩት በኋላ እዩት፣ ከለሩ በጣም ቆንጆ ነው። በጣም ቆንጆ ሚጥሚጣ አለ። እሱም ሚጥሚጣ ከጎን አደርግበትና እንግዲህ በሚጥሚጣ አድርጌ እንቀምሰዋለን ማለት ነው አብረን። የስጋ መጥበሻው ሽታው ማለት ነው በጣም ልዩ ነው ያደረገው። በጣም ነው የሚጣፍጠው። በጣም እሳት አልበዛውም። ቆንጆ የሆነ ጥብስ ብሎ የተሰራ እንግዲህ የድንች በካሮትና የጥቅል ጎመን አሰራር ነው ይዤላችሁ የመጣሁት። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ። Bye bye።